አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑኝ እኔ አደርገዋለሁ። አሁን ይህን ያነበብኩት ሰው ቁጥር 12 ላይ ያለን ሐሳብ ይይዝና እንደዚህ ብሎ ነው የሚያስበው። ኢየሱስ ብታምኑ ከኔ የሚበልጥ ነገር ታደርጋላችሁ ብሏል አይደለ? ስለዚህ እኛ ከሱ የሚበልጥ ነገር ማድረግ እንችላለን። ብናምን ከሱ የሚበልጥ ነገር ማድረግ እንችላለን። ኢየሱስ ግን አሁን ሰዎች እንደሚተረጉሙት context አይደለም የተናገረው። አሁን ካነበብኩላችሁ ክፍል የተናገረውን ስሙ። አብ በእኔ እንዳለ እኔም በአብ እንዳለሁ ይህን ስነግራችሁ ምን በሉኝ አለ? እመኑኝ። እኔን እንኳን ባታምኑ የተደረገውን ድንቅ ስራ አይታችሁ አብ በእኔ እንዳለ እመኑ። ጥያቄው እኔ በአብ እንዳለሁ አብም እኔ ውስጥ እንዳለ ከእኔ ጋር እንዳለ እመኑ አላቸው። ይህንን ስነግራችሁ አብ እኔ ጋር እንዳለ እኔም በአብ እንዳለው ወይም እግዚአብሔር እኔ ጋር እንዳለ የእግዚአብሔር መንፈስ እኔ ጋር እንዳለ ስነግራችሁ እመኑኝ። አላምን ብትሉ ደግሞ አለ ሰው ብቻ ብመስላችሁ ወይም እንደ normal እንኳን ብታስቡ በእኔ የሚሰራውን ድንቅ ስራ አይታችሁ አብ ከኔ ጋር እንዳለ እመኑ አላቸው። አሁን አብ መንፈስ ስለሆነ እግዚአብሔር ወልድ ደግሞ የሚታይ ስለሆነ አብ በእኔ እንዳለ እኔም በአብ እንዳለው እመኑኝ አላቸው። አየህ፣ ሰው ሲያይ የሚያየው ቁመቱን ነው የሚያየው፣ 30 ዓመቱ ነው፣ እድሜውን ነው የሚያዩት። ጓደኛቸውም ሊመስላቸው ይችላል። ግን ጌታ ምን አለ? እኔ በአብ እንዳለው አብም በእኔ እንዳለ ምን በሉ? እመኑ። ይህንን ስነግራችሁ እመኑ። የምትጠራጠሩ ከሆነ አብ ከኔ ጋር መሆኑን፣ አብ እኔ ጋር መሆኑን፣ እኔ በአብ እንዳለው አብም በእኔ እንዳለ የምትጠራጠሩ ከሆነ ደግሞ ድንቅ ስራውን አይታችሁ ምን በሉ አለ? እመኑ። ቀጠለና ያለውን ቃል ስሙ። አሁን ይህንን ይዘን ቀጥሎ የሚናገረውን ቃል ስሙ። ቀጥሎ እንደዚህ አለ፣ እኔ ወደ አብ ስለምሄድ ስለማልኖር በእኔ የሚያምን ከእኔ የሚበልጥን ነገር ምን ይላል? ያደርጋል። አሁን ጥያቄው እንዴት ነው ከእርሱ የሚበልጥ ነገር ሰው ማድረግ ይችላሉ? ሰው አይደለም የሚያደርገው። በቅዱሳን ሕይወት ክርስቶስ በስጋ በነበረው ዘመን የተለዩ ድንቅ ታምራቶች፣ manifestation ኖች ሊሆኑ ይችላሉ። ግን የምነግራችሁ ሰውየው አይደለም የሚያደርገው። ያ ነገር የሚገለጠው ከሰው ጋር በሚገናኝ አይደለም። ከእኔ የሚበልጥ ያደርጋል በእኔ የሚያምን ካለ በኋላ ቀጥሎ ምንድን ነው የሚለው? በስሜ የምትጠይቁትን ሁሉ አብ በእኔ ምን እንዲል እንዲከብር ምን እለዋለሁ አለ? አደርገዋለሁ። ለካ ድርጊቱ የሚፈጠረው በራሱ በማን ነው? በእግዚአብሔር ነው። አንድ ተስፋ አለ ይበሉ፣ ታላቅ ነገር በሉ፣ ድንቅ ነገር በሉ፣ አስገራሚ ነገር በሉ፣ በእኔ ህይወት በሉ ይገለጣል በሉ። ያ ነገር በሉ የኔ ስራ ሳይሆን በሉ እግዚአብሔር በሉ በእኔ የሚሰራው ነው በሉ። እኔ የምሰራው ሳይሆን በሉ ያ ነገር በሉ እግዚአብሔር በሉ በእኔ በሉ የሚሰራው ነው። ሊሰነ ይውላችሁ ቃሉ እንደዚህ ነው የሚለው፣ ከኔ የሚበልጥ ያደርጋል አለ። በምኑ ነው ያ ሰው የሚያደርገው ሲባል simple ነው። ያ ሰው ክርስቶስ በስጋ ከነበረው ድንቅ ተአምራት፣ ፈውስ ከሚታዩ ነገሮች በላይ በምን ያደርጋል ቢባል በስሜ ስትጸልዩ አለ። አብ በስሜ እንዲከብር እኔ ምን እላለሁ አለ? እገለጣለሁ። በስሜ ከሆነ የምትጸልዩት በስጋ ወራት ያላደረግኩትን በእናንተ ምን እላለሁ እያለ ነው፣ አደርጋለሁ። መቼም የቃሉን ፍቺ መንፈስ ያልያዘ ሰው ፉከራ ነው የሚያደርገው። ኢየሱስ እኮ እንዲህ ብሏል፣ እኔ ከማደርገው በላይ እናንተ ታደርጋላችሁ ብሏል። ማን? አንተ ነው የምታደርገው? እኔ ነኝ የማደርገው? እኔ እናንተ ወንድሜ ብንነሳም ብንዘልም አናደርግም። በእኛ ግን ድንቅ ነገር የሚያደርግ ጌታ አለ። ይሄ ነው የቃሉ መንፈስ። እየሰማችሁ ነው? ይሄ ነው የቃሉ ፍቺ። ኢየሱስ በስጋ ከነበርኩበት ዘመን በምነካበት፣ በምጨብጥበት፣ ሰዎች ከሚዳስሱኝ በምታይበት ዘመን የሚበልጠውን፣ ሃሌሉያ፣ ከሙታን ከተነሳ በኋላ፣ በአብ ቀኝ ከተቀመጠ በኋላ፣ በመንፈስ ቅዱስ አማካኝነት ወደኛ ከመጣ በኋላ አስገራሚውን ነገር ያደርጋል። የሚበልጠውን ነገር በእኛ ያደርጋል። ከስጋ ወራት የበለጠውን በእኛ እግዚአብሔር ያደርገዋል። ኢየሱስ የሰጠው ተስፋ ይሄን ነው። ሰሙኛላችሁ? ኢየሱስ የሰጠው ተስፋ ምን የሚል ተስፋ ነው የሰጠው? በእኔ የሚያምን ከኔ የሚበልጥ ያደርጋል አላለም። በእኔ የሚያምን ከኔ የሚበልጥ፣ ከዛ የሆነ ነገር ስታረግ ኢየሱስ ይሄም በስጋው ዘመን አድርጎታል እንዴ? አላደረገውም፣ ከሱ በልጣለሁ ልትል ነው አይደለም። የሚለው የቃሉ መንፈስ ይሄ ነው። በእኔ የሚያምን ቢኖር ከእኔ የሚበልጥ ያደርጋል። አዎ፣ እንዴት ያደርጋል ሲባል በስሜ ስትጠይቁ አለ። በስጋ ከነበረው ዘመን ይልቅ አሁን በመንፈስ፣ በትንሣኤው መንፈስ፣ በከበረበት መንፈስ፣ በቀኙ በተቀመጠበት በዛ መንፈስ ለቤተ ክርስቲያን ኪዳን ገብቷል። የሚበልጠውን ከኛ ጋር ሊያደርግ ኪዳን ገብቷል። የሚበልጠውን ከኛ ጋር ሊሰራ ኪዳን ገብቷል። የሚበልጠውን ለዚህ ትውልድ ሊያሳይ ጌታ ኪዳን ገብቷል። የስህተት ትምህርት እኔ የሚበልጥ አረጋለሁ የሚለው ስህተት ትምህርት ነው። እኔ የሚበልጥ ከክርስቶስ አረጋለሁ ካለ ሰው እሱ ስህተት ነው። የተስፋ ቃሉ ይሄ ነው። የተስፋ ቃሉ እኔ በስጋ ከነበርኩበት ዘመን፣ ሙታን እየነካ ከቀሰቀሰበት ዘመን፣ የ4 ቀን ሬሳ የሸተተ ናውጣ ብዬ በአካል ከጠራሁበት የስጋ ወራት በላይ ነው የሚለው። በመንፈስ ከፍ ብዬ በአብ ቀኝ ስቀመጥ በመንፈስ ቅዱስ አማካኝነት በስሜ ብትጸልዩ አለ፣ እኔ በስጋ ካደረግኩት ነገር በላይ አሁን ከእናንተ ጋር በማድረግ እገለጣለሁ ነው ያለው። ኧረ ሃሌሉያ! ይሄ ደስ ይበላችሁ። አንዳንድ ሰው እንደዚህ ነው እኮ የሚለው። አንዳንድ ሰው 3 ዓመት ተኩል ኢየሱስ ባገለገለበት ያኔ በተገኘው ሲፈውስ ባየው፣ ሲያስነሳ ባየውን፣ no፣ አሁን የሚበልጠውን ሊያደርግ ነው በእኛ ተስፋ ቃል የሰጠ። የሚበልጠው ምንድን ነው? ከእኔ የሚበልጥ ታደርጋላችኋል። የሚደረገው ግን ምንድን ነው? አብ በእኔ እንዲከብር በስሜ የምትጸልዩትን ምንም ነገር ተገልጬ አደርገዋለሁ። በስጋ ከነበርኩበት ወራት በላይ አደርጋለሁኝ። ቀይ ባህር ቢሆን ይከፍለዋል ዛሬ። ሰማያት ቢሆን ይከፈታሉ ዛሬ። የሞተ ቢሆን ከትናንት በላይ በስሙ ዛሬ ይነሳል። ለምጻም ቢሆን ይነጻል። እውር ቢሆን ከትናንት ይልቅ ዛሬ ያያል። እንጀራ ቢሆን ከትላንት ይልቅ ዛሬ ይበዛል። ዛሬ በእኛ ይገለጣል፣ ይሰራል። ኧረ ሃሌሉያ ሃሌሉያ! ሐዋርያቱ ጋር በሥጋ ከነበረበት ዘመን በላይ ክርስቶስ በእኛ በዚህ ትውልድ ይገለጣል። የሚበልጥ ሌላ ታሪክ ይሰራል። የሚበልጥ ሌላ ታሪክ ይሰራል። ሌላ ነገር ሰርቶ ሕያውነቱን ይገልጣል። የሚበልጠውን ዛሬ ይሰራል። በዚህ ትውልድ ይሰራል። በዚህ ራእይ ይሰራል። በእኔና በእናንተ ይሰራል። የበለጠውን ያደርጋል። እኔ የምሰራውንም ይሰራል አለ። እንዲያውም እኔ ወደ አብ ስለምሄድ ከዚህም የሚበልጥ ያደርጋል። በእኔ የሚያምን ሰው አለ።
እኔ የምሰራውን የዛሬውን የሚበልጠውንም ያደርጋል። ድርጊቱ በምን ይፈጠራል? ድርጊቱ ቁጥር 13 በዚህ ነው የሚፈጠረው። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ ሁሉ አደርገዋለሁ። ማንኛውም ነገር በስሜ ብትለምኑኝ እኔ ምን እላለሁ አለ? አደርጋለሁ። ለካ ትናንትም እሱ ነው ንፋሱን ዝም ያደረገው፣ ማዕበሉን ጸጥ ያደረገ እሱ ነው። አልዓዛርን የቀሰቀሰ እሱ ነው። አንካሶችን ያዘለለ እሱ ነው። ዛሬ ደግሞ በመንፈስ ካንተ ጋር በስሙ ስትጸልይ ከዛ የሚበልጠውን ያደርገዋል። ሌላ አዲስ ተአምር ያደርጋል። ሌላ ያልተወራ ነገር ያደርጋል። ሌላ እንግዳ ነገርን ያደርጋል። ሌላ በጎ ነገርን ያደርጋል። ሌላ ነገርን ዛሬም ያደርጋል። ከሐዋርያቱ ዘመን በስጋ ዘመን በላይ ተስፋ አላት ቤተ ክርስቲያን። ምን የሚል? በስሜ ብትጸልዩ። ትናንታ የ4 ቀን ሬሳ ነው የተነሳው። ዛሬ በስሜ ብትጸልይ ምናልባት የ60 ዓመትም ሰው ተጠርቶ ይመጣል። 70 ዓመት የሞተም ሰው ተጠርቶ ይመጣል። 40 ዓመት የተቀበረም ተነስቶ አቤት ብሎ ይነሳል። ዛሬም ሕያው ነው፣ ያደርጋል። ዛሬም ሕያው ነው፣ ይሰራል። ዛሬም ሕያው ነው፣ ይገለጣል። ሕያው ነው ዛሬም። እመኑኝ፣ የሆነ እምነት ትካፈላላችሁ። የሆነ ቅባትም ያገኛችኋል። እመኑኝ፣ ይሰራል። ሁለት አሳ አምስት እንጀራ ቆርሶ 7,000 10,000 ምናምን ሰው ነው የበላው። አሁን አለ ጌታ እኮ ከስጋው ወራት በላይ ከሙታን ተነስቼ በአብ ቀኝ በምከብርበት በዛ ጊዜ አለ፣ በስሜ በእኔ አምኖ በስሜ የሚጸልይ ሰው ሳገኝ በምድር አለ። አሁን 7,000ና 5,000 አይደለም፣ አገርን የሚመግብ ነገር እግዚአብሔር ይገልጣል። የትውልድን ጉሮሮ የሚሞላ ነገር ይገልጣል። የበለጠውን በእኛ ይሰራል። የበለጠውን በዚህ ትውልድ ይሰራል። የበለጠውን በቤተ ክርስቲያን በዚህ ዘመን ይሰራል። ዕብራውያን መጥቶ እንደዚህ አለ። የብሉይ ሊቀ ካህናት ለዘላለም ሊቀ ካህን ሆነው እንዳይኖሩ አለ የዕብራውያን ጸሐፊ። ሞት ምን አላቸው አለ? ከለከላቸው አለ። ሊቀ ካህን ገናና ሊቀ ካህን ስንት ዓመት? 30 ዓመት። ገናና ሊቀ ካህን ስንት ዓመት? 40 ዓመት። ገናና ሊቀ ካህን ስንት ዓመት? በጣም ከኖሩ እግዚአብሔር በእድሜ ከባረካቸው 50 ዓመት ያገለግላል። ራሱ ሊቀ ካህን ለመሆን 25 ዓመቱ ራሱን ይሰጣል። በ30 ዓመቱ ሙሉ ሊቀ ካህን ይሆናል። በ70 ዓመቱ ቢኖር 40 ዓመት አገለገለ። በ80 ዓመቱ ቢሞት 50 ዓመት አገለገለ። ሞት ከለከላቸዋል። ክርስቶስን ግን ሲናገር የዕብራውያን ጸሐፊ እንደዚህ ይላል። የእሱን አገልግሎት ግን ሲናገር ከሞት በላይ ለዘላለም አንተ ምኔ ነህ ነው ያለው? ሊቀ ካህኔ ነህ። ለስንት ጊዜ ነው የሚለው? ለዘላለም። ያው ዕብራውያን እንደዚህ አለ፣ ክርስቶስ ኢየሱስ ትላንትናም ዛሬም ለዘላለም ምንድን ነው ነው የሚለው? ሕያው ነው። ምን ማለቱ ነው? ትናንት የሚሰራ ጌታ ዛሬ በሚበልጥ ሁኔታ በቤተ ክርስቲያን ይሰራል። ሕያው ነዋ። ሕያው ከሆነ ዛሬም ይሰራል፣ ዛሬም ይፈውሳል፣ ዛሬም ዓይን ያበራል፣ ዛሬም ዱዳዎችን ያናግራል፣ ዛሬም ያድናል፣ ዛሬም ያበረታል፣ ዛሬም ታምራት ያደርጋል፣ ዛሬም ለሚጠሩት ይመልሳል፣ ዛሬም በስሙ ለሚለምኑት ይገለጣል፣ ዛሬም ሽባውን ይተረትረዋል። ለዘላለም እንዳያገለግሉ ሞት ከለከላቸዋል። እርሱ ግን ለዘላለም ነው። ከሙታን ሲነሳ ቁጭ አለ በአብ ቀኝ ብለህ እንዳታስብ። በስሜ ብትጸልዩ አለ፣ በስጋ ከነበረው ነገር በላይ እኔ ምን እላለሁ አለ? አደርጋለሁ። አንተ ታደርጋለህ አልተባለም፣ እኔ አደርጋለሁ ነው ያለው። አንተ አምነህ በምኔ ብትጸልይ